ሰላም ጤና ስጥልን ውድ ሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። ሉዓማ ታክልቲ ነኝ። በቅድሚያም አርዕስተ ዜና። ብሔራዊ ባንክን በገለልተኝነት ማቋቋም በሚቻልባቸው ጉዳዮች ላይ በአይኤምኤፍ እና በኢትዮጵያ ባለስልጣናት መካከል መተማመን መፈጠሩ ተሰምቷል። የክልሉ ሚሊሻዎች የሰብአዊ መብት ጥሰትን እየፈጸሙ እንደሆነ እንደደረሰበት የኦሮሚያ ፖሊስ ኮሚሽን አስታውቋል። በኦሮሚያ ክልላዊ መንግስትና በነጃል ሰኚ በሚመራው የታጣቂ ቡድን አባላት መካከል የሰላም ስምምነት ከተደረገ በኋላ በኦሮሚያ አንጻራዊ ሰላም መስፈኑን ጥናት አመላክቷል። ሌሎችንም ይዘናል። አብራችሁን ቆዩ። ሚሊሻዎች የሰብአዊ መብት ጥሰት እየፈጸሙ እንደሆነ ደርሰንበታል ሲሉ ኮሚሽነር አራርሳ መርዳሳ ገለጹ። የጨፌ ኦሮሚያ አራተኛ ዓመት ስድስተኛ የስራ ዘመን ስምንተኛ መደበኛ ጉባኤ በአዳማ ጨፌ አዳራሽ ከ2 ቀናት በፊት መካሄድ የጀመረ ሲሆን፣ በወቅቱም የክልሉ አሁናዊ ሁኔታ በተለይም የጸጥታና ደህንነት ጉዳዮች ትኩረት የተሰጣቸው እንደነበሩ የክልሉ ቴሌቪዥን ዘግቧል። በወቅቱም ከጨፌው አባላት በርካታ ጥያቄዎች የተነሱ ሲሆን፣ ከነዚህ መካከል ሕግን የሚጥሱና ሕዝብን ያማረሩ ሚሊሻዎች ጉዳይ አንዱ ነው። ለጥያቄዎቹ ምላሽ የሰጡት የክልሉ ፖሊስ ኮሚሽን ዋና ኮሚሽነር አራርሳ መርዳሳ በክልሉ ሰላምን ለማምጣት ዘርፈ ብዙ ስራዎች ተሰርተዋል ያሉ ሲሆን፣ ሰላም የሚመጣው የጸጥታ ኃይሉ ጋቸና ሲርና ወይንም የሰላም ዘብ እንዲሁም ህዝቡም ጭምር በሚከፍለው መስዋዕትነት ነው ብለዋል። ሰላምን በማምጣት ረገድ ድል ሊገኝ የሚችለው የክልሉ ፖሊስ፣ የመከላከያ ሰራዊትና ሚሊሻዎች ጥረት በሚመጣ ውጤት ነው ያሉት ዋና ኮሚሽነሩ ብዙዎቹ መስዋዕትነትን ቢከፍሉም ችግሮቹ ግን አሁንም ይስተዋላሉ ብለዋል። በተለይም ሚሊሻዎች ከህዝቡ ተውጣጥተው ስልጠና እንደሚሰጣቸው በመጥቀስ የሚከፍሉትን ዋጋ ያክል ከፍተኛ ችግሮች እንደሚስተዋሉባቸውም ጠቁመዋል። ችግሩን በሚመለከት ከሚሊሻ አደረጃጀቶችና ከህዝቡ ጋር ውይይት መደረጉን አንስተው በዚህም ረገድ ሚሊሻዎቹ ከባድ የሰብአዊ መብት ጥሰት፣ ዘረፋና ንብረት ማውደም በዋነኝነት የሚስተዋሉባቸው ችግሮች መሆናቸውን በምክር ቤቱ አባላት በተደጋጋሚ መነሳቱን ጠቁመዋል። ህግን በመጣስ በህዝብ ላይ ስቃይ እያደረሱ በመሆኑ በጉዳዩ ላይ ምርመራ ተደርጎ በአንዳንዶቹ ላይ እርምጃ መወሰዱንም ተናግረዋል። በቀጣይም ችግሩ በስፋት በሚስተዋልባቸው አካባቢዎች እርምጃ እንደሚወሰድ ዋና ኮሚሽነሩ አስምረዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ከ2 ወራት በፊት ባወጣው ሪፖርት መሰረት አንዳንድ የክልሉ ሚሊሻ አባላት ወጣቶችን ለመከላከያ ሰራዊት አባልነት ምልመላ በሚል ከያዙ በኋላ ለመልቀቅ ቤተሰቦቻቸው ገንዘብ እንዲከፍሉ ማስገደዳቸውን ጠቅሶ የማስገደድ ድርጊቱ በበርካታ የክልሉ አካባቢዎች ሪፖርት የተደረገ መሆኑንና በተለይም በአዳማ ከተማና አካባቢው ተስፋፍቶ ሲፈጸም እንደነበር መግለጹ አይዘነጋም። ጃልሰኚ ከኦሮሚያ ብሔራዊ ክልላዊ መንግስት ጋር የሰላም ስምምነት ከተፈራረመ በኋላ በክልሉ የነበረው ግጭት መቀነሱን አንድ ጥናት አመላክቷል። ዓለም አቀፍ የትጥቅ ግጭቶችን መረጃ የሚሰንደው አክሌድ ወይንም Armed Conflict Location and Event Data ባወጣው መረጃ በኦሮሚያ ክልል መንግስትና ጃልሰኚ በሚመራው ታጣቂ ቡድን መካከል ከተደረገው ስምምነት በኋላ ግጭቱ በ57% መቀነሱን ገልጿል። በታንዛኒያ ዛንዚባር ከአንድም ሁለት ጊዜ የፌዴራሉ መንግስት ራሱን የኦሮሞ ነጻነት ሰራዊት ከሚለውና የመንግስት አካላት በሽብርተኝነት ፈርጀውት ሸኔ ብለው የሚጠሩት ቡድን ጋር ድርድር ለማድረግ ሙከራ ተደርጎ ባይሳካም ህዳር 22 ቀን 2017 ዓ.ም በአዲስ አበባ በኦሮሚያ ክልል ፕሬዝደንት ጽህፈት ቤት ውስጥ የኦሮሞ ነጻነት ሰራዊት ከፍተኛ አመራሩ ጃልሰኚ ነጋሳ ከኦሮሚያ ክልል ፕሬዝደንት ሽመልስ አብዲሳ ጋር ስምምነት መፈረሙ አይዘነጋም። አክሌድ የተሰኘው ተቋም ከታህሳስ 5 ቀን 2017 እስከ ጥር 23 ቀን 2017 ባለው ጊዜ ውስጥ በኢትዮጵያ ያለውን የግጭት ሁኔታ ይፋ ባደረገበት ሪፖርት በጃልሰኚ ነጋሳ የሚመራው የኦሮሞ ነጻነት ሰራዊት ቡድን ከኦሮሚያ ክልል መንግስት ጋር በህዳር ወር የሰላም ስምምነት ከተፈራረመ በኋላ በኦሮሚያ ክልል ግጭቱ በ57% ቀንሷል ብሏል። ይሁን እንጂ ስምምነቱ የሚያመጣውን ውጤትና ለውጥ ለመተንተን ጊዜው በጣም ገና ነው ሲል በሪፖርቱ አስቀምጧል። ስምምነቱን ተከትሎ በርካታ ታጣቂዎች ወደ ተሃድሶ ማዕከላት መግባታቸውን የጠቀሰው ሪፖርቱ ምናልባትም ለግጭቶቹ መቀነስ አስተዋጽኦ ሊኖረው ይችላል ሲል ገልጿል። ነገር ግን በሰላማዊ ሰዎች ላይ ያነጣጠረ ጥቃት እየተበራከተ መምጣቱ የተገለጸ ሲሆን የኦሮሞ ነጻነት ሰራዊት እንዲሁም የመንግስት የጸጥታ ኃይሎች በንጹሐን ላይ ጥቃት መፈጸማቸውን በተደጋጋሚ በሚወጡ ሪፖርቶች ተመላክቷል። የጃልሰኚ ነጋሳና ፕሬዝዳንት ሽመልስ አብዲሳ መፈራረምን ተከትሎ ስምምነቱ ከአንድ ወገን ጋር የሆነ ሁሉንም ታጣቂዎች እያካተተ ባለመሆኑ ዘላቂ መፍትሄ እንደማያመጣ ሲተች፣ በሌላ በኩል ደግሞ በጃልመሮ ወይንም ድሪባ ኩምሳ የሚመራው የቡድኑ ክንፍ ጃልሰኝና ቡድኑ ከኦሮሞ ነጻነት ሰራዊት በስነ ምግባር ጥሰት የተባረሩ መሆናቸውን በመግለጽ ስምምነቱን ማውገዙ አይዘነጋም። አሁንም በኦሮሚያ ክልል የተለያዩ አካባቢዎች ግጭቶች መቀጠላቸውን መረጃዎች ያመላክታሉ። ብሔራዊ ባንክን በገለልተኝነት ማቋቋም በሚቻልባቸው ጉዳዮች ላይ በአይኤምኤፍ እና በኢትዮጵያ ባለስልጣናት መካከል መተማመን መፈጠሩን ከሰሞኑ በአዲስ አበባ ጉብኝት ያደረጉት የድርጅቱ ዳይሬክተር ክሪስታሊና ጆርጂዬቫ ተናግረዋል። ከጥቂት ሳምንታት በፊት በጸደቀው የባንኩ ማቋቋሚያ አዋጅ ላይ ክፍተቶች እንዳሉ ደጋግሞ ሲያነሳ የነበረው አይኤምኤፍ ከፍተኛ የመንግስት ባለስልጣናት በባንኩ የቦርድ አደረጃጀት እንዳይካተቱ መጠየቁም የሚታወስ ነው። ዝርዝር አለን።
ከሰሞኑ የ2 ቀናት ይፋዊ ጉብኝትን በኢትዮጵያ ያደረጉት የዓለም አቀፉ የገንዘብ ተቋም አይኤምኤፍ ማኔጂንግ ዳይሬክተር ክሪስታሊና ጆርጂዬቫ ተቋማቸው ጥያቄ ባነሳበት የኢትዮጵያ ብሔራዊ ባንክ ገለልተኛነት ጉዳይ ላይ ከኢትዮጵያ ባለስልጣናት ጋር መግባባት ላይ መድረሳቸውን አስታውቀዋል። በጉብኝታቸው ወቅት ጠቅላይ ሚኒስትር አብይ አህመድን ጨምሮ ከገንዘብ ሚኒስትሩ አህመድ ሺዴና ከብሔራዊ ባንክ ገዢው ማሞ ምህረቱ እንዲሁም ከሌሎች ቁንጮ የሀገሪቱ ባለስልጣናት ጋር ተገናኝተው በማክሮ ኢኮኖሚ የሪፎርም እርምጃዎቹና አፈጻጸማቸው እንዲሁም በብድርና ተያያዥ ምጣኔ ሀብታዊ ጉዳዮች ላይ የመከሩት ጆርጂዬቫም የኢትዮጵያ ብሔራዊ ባንክ እንደገና ገለልተኛ ሆኖ ሊቋቋም በሚችልባቸው ጉዳዮች ዙሪያ መግባባት ላይ ስለመድረሳቸውም ተናግረዋል። ሁሉም የሚመለከታቸው የመንግስት የአመራር አካላት የብሔራዊ ባንኩን ገለልተኛነት ለማረጋገጥ ዝግጁ መሆናቸውን እንደገለጹላቸውም ነው ማኔጂንግ ዳይሬክተሯ ጉብኝታቸውን አስመልክቶ ከገንዘብ ሚኒስትሩ አህመድ ሺዴ ጋር በነበራቸው የጋራ ጋዜጣዊ መግለጫ የተናገሩት። ይህ የገንዘብ ፖሊሲዎች መሬት ላይ ያሉ ተጨባጭ ሁኔታዎችን ከግምት ውስጥ በማስገባት የሚወሰኑበትን ምቹ ሁኔታ ለመፍጠር እንደሚያስችልም ነው ማኔጂንግ ዳይሬክተሯ የጠቆሙት። ሆኖም ይህ ማለት ግን በቅርቡ እንደገና የሚቋቋምበት አዋጅ በሕዝብ ተወካዮች ምክር ቤት የጸደቀለት ብሔራዊ ባንክ ማቋቋሚያ አዋጁ በድጋሚ ተሻሽሎ ዳግም የሚቋቋምበትን መንገድ የሚያመቻች ስለመሆኑ ግን ግልጽ አይደለም። የሕዝብ ተወካዮች ምክር ቤት በቅርቡ ባጸደቀው የኢትዮጵያ ብሔራዊ ባንክ ማቋቋሚያ አዋጅ ላይ ጥያቄ አንስቶ የነበረው አይኤምኤፍ ሊካተቱ ይገባቸዋል ያላቸውን መሰረታዊ ማሻሻያዎች በአዋጁ ሳይካተቱ መቅረታቸውን በመግለጽ የልዩነት አቋሙን ይፋ ማድረጉ የሚታወስ ነው። የማክሮ ኢኮኖሚ የማሻሻያ ሪፎርሙን የእስካሁን አተገባበር በመገምገም ለማሻሻያ ፕሮግራሙ ከፈቀደው አጠቃላይ 3.4 ቢሊዮን ዶላር ውስጥ ሁለተኛው ዙር ብድር በቅርቡ የለቀቀው አይኤምኤፍ ልዩነቱን የተመለከተ ዝርዝር ሪፖርት ከጥቂት ቀናት በፊት ይፋ ማድረጉም ይታወሳል። ልዩነት አለኝ ካለባቸው የማሻሻያ እርምጃዎቹ ጉዳዮች መካከልም አንዱ የብሔራዊ ባንክ ማቋቋሚያ አዋጅ ጉዳይ እንደሚገኝበትም ነው በሪፖርቱ ያሳወቀው። አዋጁ የብሔራዊ ባንኩን ስልጣን፣ ተግባርና ኃላፊነት እንደሚያዘምን በሪፖርቱ ያስቀመጠው የገንዘብ ተቋሙ ባንኩ ግልጽ ዓላማዎች ኖረውት እንዲቋቋም መደረጉን፣ ለመንግስት በሚሰጠው ብድር ላይ ገደብ መጣሉን፣ የባንኩን የስራ አስፈጻሚና የቦርድ አባላት ሚናዎች ተለይተው በግልጽ መቀመጣቸውን በበጎ ጎን አንስቷል። በተጨማሪም ባንኩ በአስቸኳይ የአደጋ ጊዜ ያለ ዋስትና እንዳያበድር መደረጉን፣ በገለልተኛ የውስጥና የውጭ አካላት ኦዲት እንዲደረግ መደንገጉን በአዋጁ የተካተቱ ጠቃሚ የማሻሻያ አንቀጾች ናቸው ሲልም ነው ያስታወቀው። ቢሆንም ግን ባንኩ ከመንግስት ተጽዕኖ ነጻ ሆኖ በራሱ አቅም ለመወሰን በሚችልበት አግባብ ተቋማዊ ነጻነት ኖሮት እንዲቋቋም አለመደረጉን አይኤምኤፍ አልወደደውም። ሚኒስትሮችን ጨምሮ በስራ ላይ የሚገኙ የመንግስት ባለስልጣናት በባንኩ ቦርድ ውስጥ በአባልነት መካተታቸውም ለአይኤምኤፍ አልተዋጠለትም። ከስራ አስፈጻሚነት ውጭ ያሉ ሌሎች የመንግስት ከፍተኛ ባለስልጣናት በባንኩ ቦርድ ውስጥ አብላጫውን ድርሻ እንዳይዙ ለማድረግ የሚያስችል ድንጋጌ ሳይካተት መቅረቱንም ሳይቀበለው ቀርቷል። የባንኩ ዋና ገዢ፣ ምክትል ገዢዎችና የቦርድ አባላት በሚሾሙበት መንገድም ላይ ጥያቄን አንስቷል። ገዢዎቹ በባለ ሁለት ድምፅ አሰጣጥ መንገድ double veto procedure የሚሾሙበት መንገድ በአዋጁ ተካቶ መጽደቅ ነበረበት በሚልም ነው ልዩነቱን በሪፖርቱ ያስቀመጠው። በአዋጁ አልተካተቱም ያላቸውን እነዚህን ቁልፍ ጉዳዮች በማስመልከትም አዋጁ ከመጽደቁ በፊት ጭምር ሳይቀር ምክረ ሀሳብ አቅርቦ ከኢትዮጵያ ባለስልጣናት ጋር መመካከሩን ገልጿል። ምንም እንኳን ምክረ ሀሳቡ ሳይተገበር እንደቀረ ቢጠቁምም ምክረ ሀሳቡ ተቀባይነት ካላገኘ ባቀረበው የብድር ማዕቀፍ ላይ ቅድመ ሁኔታዎችን ሊጥል እንደሚችል ማስታወቁም ይታወሳል።
ይህንኑ ታሳቢ አድርገው ከሰሞኑ አዲስ አበባን የጎበኙት ክሪስታሊና ጆርጂዬቫም በዚሁና በሌሎች ምጣኔ ሀብታዊ ጉዳዮች ላይ ከጠቅላይ ሚኒስትር አብይ አህመድና ከባንኩ አመራር አባላት ጋር መምከራቸውን ተናግረዋል። ብሔራዊ ባንኩ ቀደም ሲል በተሰጠው ምክረ ሀሳብ መሰረት በድጋሚ ሪፎርም ተደርጎ በገለልተኛነት መቋቋም በሚችልባቸው መንገዶች ዙሪያ መተማመን ከተቻለበት የግብብነት ምዕራፍ ላይ መደረሱንም ገልጿል። ያ ማለት በቅርቡ የጸደቀው የባንኩ ማሻሻያ አዋጅ በድጋሚ ሊሻሻል የሚችልበት አጋጣሚ ሊኖር እንደሚችልም የሚያሳይ ነው። በጠቅላይ ሚኒስትሩ ዋና የምጣኔ ሀብት አማካሪ በአምባሳደር ግርማ ብሩ ዋና ሰብሳቢነት የሚመራውና የባንኩን ዋና ገዢ አቶ ማሞ ምህረቱን ጨምሮ የፕላን ሚኒስትሯን ዶክተር ፍጹም አሰፋን፣ የገንዘብ ሚኒስትር ዴኤታውን ዶክተር ኢዮብ ተካልኝን፣ የብሔራዊ ባንክ ምክትል ገዢውን አቶ ፈቃዱ ደግፌን፣ የንግድና ቀጠናዊ ትስስር ሚኒስትር ዴኤታዋን ያስሚን ውሃብረቢን በአባልነት እንዲሁም የባንኩን ከፍተኛ አማካሪ አቶ ገብረ ኢየሱስ ጉንጤን በጸሐፊነት ያካተተው የባንኩ ቦርድ ማሻሻያዎች እንደሚደረጉበት የሚያመለክትም ነው። እና አምባሳደር ግርማ ብሩ በአዲስ ተተክተው ከቦርዱ ውጭ የሚሆኑበት ሁኔታ ሊፈጠር እንደሚችልም ይጠቁማል። ሆኖም ጆርጂዬቫ መግባባት ላይ ደርሰንበታል ባሉት በዚሁ ጉዳይ ላይ ከባንኩም ይሁን ከሚመለከተው የመንግስት አካል የተሰጠ ግልጽ መግለጫም ሆነ ማብራሪያም የለም። በመካከላችን መተማመን ተፈጥሮበታል የተባለለት የብሔራዊ ባንክ የድጋሚ ሪፎርም ጉዳይ በምን አይነት መልኩ መቼ እንደሚፈጸምም አልታወቀም። አይኤምኤፍ ብሔራዊ ባንኩ በገለልተኛነት እንዲቋቋም ምክረ ሀሳብ ከማቅረብ ባለፈም የበዛ ጣልቃ ገብነትን እያደረገ ስለመሆኑ ከሪፖርተር ጋር በነበራቸው ቆይታ ያነሱት የምጣኔ ሀብት ባለሙያው ክቡር ገናም ባንኩን በገለልተኛነት እንዲቋቋም የመገፋፋቱ ዓላማም መንግስትን መቆጣጠር እንደሆነ መናገራቸው የሚታወስ ነው።
አዲሱ የሶማሊላንድ ፕሬዝደንት ከኢትዮጵያ ጋር ያላቸውን ስምምነት በቶሎ ተግባራዊ ይደረጋል ብለዋል። ሶማሊላንድ በቀድሞ ፕሬዝደንቷ ሙሴ ቢሂ የስልጣን ዘመን ከኢትዮጵያ መንግስት ጋር የተፈራረሙት የመግባቢያ ሰነድ በአፋጣኝ ተፈጻሚ እንደሚሆን አምናለሁ ሲሉ አዲሱ ፕሬዝደንት አብዱራህማን አብዱላሂ ኢሮ ገልጸዋል። ፕሬዝደንቱ በተባበሩት አረብ ኤምሬቶች አማካኝነት በየዓመቱ በሚዘጋጀው የዓለም መንግስታት ጉባኤ መድረክ ላይ እንደተናገሩት ከኢትዮጵያ ጋር ያላቸው ስምምነት በቅርብ ጊዜ እንደሚጠናቀቅ ገልጸዋል። ኢትዮጵያ አሁንም በበርበራ ወደብ ከፍተኛ ተጠቃሚ እንደሆነች ያነሱት ፕሬዝዳንት አብዱራህማን በቀጣይ ስምምነቱን ተፈጻሚ አድርጎ የባህር በር የሌላቸው ሀገራትን ተጠቃሚ ማድረግ ያስፈልጋልን ብለዋል። በርበራ ወደብ በቀይ ባህር ውስጥ በጣም አንጋፋና ታዋቂ ሰፊ አገልግሎት ያለው ወደብ ነው። ዲፒ ወርልድ የተሰኘው የዱባይ ግዙፍ የሎጂስቲክስ ድርጅት በርበራ ወደብ ላይ 400 ሚሊዮን ዶላር ኢንቨስት አድርጓል። ይህም ሰፊ ለውጥ አምጥቷል። ወደቡን አዘምኗል፣ አቅሙን አሳድጓል። አሁን ደግሞ ወደብ ለሌላቸው የአፍሪካ ሀገራት ጠቃሚ ሆኗል ሲሉም ተደምጠዋል። ዋና ደንበኛችን ጎረቤታችንና ወዳጅ ሀገር ኢትዮጵያ ከ140 ሚሊዮን በላይ ሕዝብ ያላት ናት። ከኢትዮጵያ ጋር ያለንን የንግድና የንግድ መተላለፊያ ስምምነታችንን ማጠናቀቅ እንዳለብንም አስባለሁ ሲሉም ነው የተናገሩት። የኢትዮጵያና ሶማሌላንድ ስምምነት በአፍሪካ ቀንድ ላይ የደህንነት ስጋት እስከ መፍጠር ደርሶ ሶማሊያን፣ ኤርትራን፣ ግብጽና ሌሎችንም ሀገራት ያፋጠጠ ጉዳይ ሆኖ ቢከርምም የአንካራው ስምምነት ግን ውጥረቶችን አርግቧል። ይሁን እንጂ በአንካራው ስምምነት ላይ ለኢትዮጵያና ሶማሊያ ግንኙነት መሻከር ዋነኛ ምክንያት የሆነው የኢትዮጵያና ሶማሊላንድ ስምምነት አለመነሳቱና የስምምነቱ አካል በይፋ አለመደረጉ ሲያነጋግርም ቆይቷል። ኢትዮጵያና ሶማሊያ ግንኙነታቸውን እያደሱ በሚገኙበት በዚህ ወቅት የኢትዮጵያና ሶማሊላንድ ስምምነት በምን መልኩ ተፈጻሚ እንደሚሆን አጠያያቂ ከመሆኑም በላይ ፕሬዚዳንት አብዱራህማን አብዱላሂ ባሸነፉበት ፕሬዝዳንታዊ ምርጫ ላይ ከሞቃዲሾ መንግስት ጋር ያላቸውን ግንኙነት ሰላማዊ ማድረግ እንደሚፈልጉና እንደሚሰሩበት መግለጻቸው በሶስቱ ሀገራት መካከል ያለው የጥቅምና የዲፕሎማሲ ትስስር እንዴት እንደሚቃኝ ወደፊት የሚታይ ይሆናል ተብሎለታል። እስራኤል የተኩስ አቁም ስምምነቱን ጥሳለች ሲል የወቀሰው ሐማስ ለጊዜው ታጋቾችን እንደማይለቅ አስታውቋል። የሐማስ ታጣቂ ክንፍ ቃል አቀባይ ቡድኑ በቅርቡ ሊለቃቸው ያሰባቸውን ታጋቾች ለጊዜው እንደማይለቅ ተናግረዋል። በጋዛ የሚገኙ ሶስት ታጋቾች በሚቀጥለው ቅዳሜ ይለቀቃሉ ተብሎ ተጠብቆ ነበር። እስራኤል ደግሞ ፍልስጤማውያን እስረኞችን እንደምትለቅ ይጠበቃል። የእስራኤሉ መከላከያ ሚኒስትር እስራኤል ካትስ የሐማስን ድርጊት የተኩስ አቁም ስምምነቱን ሙሉ በሙሉ የሚያፈርስ ነው ብለውታል። የእስራኤል የቅርብ አጋር የሆኑት የአሜሪካው ፕሬዝደንት ዶናልድ ትራምፕ ሁሉም ታጋቾች በሚቀጥለው ቅዳሜ የማይለቀቁ ከሆነ የተኩስ አቁም ስምምነቱ ሊሰረዝ ይገባል የሚል አስተያየት ሰጥተዋል። ሁሉም ታጋቾች ቅዳሜ ቀትር መለቀቅ አለባቸው፣ አንድ ወይንም ሁለት አሊያም ሶስት አራት ሳይሆን ሁሉም ሲሉ ተደምጠዋል። ይህ የእኔ አስተያየት ነው ያሉት ትራምፕ እስራኤል የፈቀደችው ማድረግ ትችላለች የሚል ሀሳብም ሰጥተዋል። ሐማስ በአውሮፓውያኑ ጥቅምት 7 2023 ባደረሰው ጥቃት የታገቱ 73 ሰዎችና ከ10 ዓመት በፊት የተወሰዱ ሶስት ታጋቾች አሁንም በጋዛ ይገኛሉ። ታጋቾቹ የማይለቀቁ ከሆነ ገሃነም ይወርዳል ሲሉ ትራምፕ ተናግረዋል። ዘገባው የቢቢሲ ነው። ውድ የሪፖርተር ተከታታዮች፣ የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።